ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናቸው? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያረጋችሁ ቤተሰብ ሁኑ እላለሁ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ የአባት እዳ ፊልም part two ይዤላችሁ መጥቻለሁ ማለት ነው። Part one ላይ እንዳያችሁት ልዕልቲ ውጭ ሀገር ቆይታ ለቤተሰቦቿ ብዙ ንብረትንም አፍርታ ቤትም ገዝታላቸው መጥታለች ማለት ነው።
እናም ወደ ሀገሯ ስትመለስ ፍቅረኛዋ የነበረው አክሊልም ቀለበት ገዝቶ ቀለበት አርጎላት surprise አርጓታል ማለት ነው። እሷም በቀለበቱ በጣም ደስተኛ ናት። እናም ቤተሰቦቿ ጋር ሽማግሌ እንዲልክ ነግረዋለች ማለት ነው። ይህ ሆኖ እንዳለ ግን አባቷን ቤትና ንብረቱን ሁሉንም ነገር በቁማር አስወርሶታል እና አሁን ደግሞ ቁማሩን ድጋሚ ተጫውቶ ልጅህን ለልጄ ብሎታል ማለት ነው። አቶ ሸዋንግዛው ይሄንን ቁማር ካሸነፍኩ ልጅህን ለልጄ ትድርልኛለህ ብሎታል። እናም ቁማሩን አሸንፎታል ማለት ነው። እንግዲህ የልዕልቴ አባት ቁማሩን ተሸንፎ ወደ ቤቱ ተመልሷል። አቶ ሸዋንግዛውም ልጅህን ለልጄ ባለው መሰረት ሽማግሌ ልኳል ማለት ነው። ልዕልቴም ሽማግሌ የላከው አክሊል ነው ብላ ደስ ብሏት ነበረ። ነገር ግን አክሊል ሳይሆን የአቶ ሸዋንግዛው ልጅ ነው ሽማግሌ የላከው ማለት ነው። እንግዲህ የልዕልቲ እናትና አባት ምን ይሆን መልሳቸው? አብረን የምናየው ይሆናል። ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ስለምትከታተሉኝ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ ደግሞ comment አድርጉልኝ። እንግዲህ ውድ ተመልካቾቼ የአቶ ሸዋንግዛው ልጅ ሽማግሌው ልኳል ማለት ነው እና የልዕልቲ ቤተሰቦችም እናትና አባቷ እንመካከርበት ብለው ሽማግሌዎቹን ከ15 ቀን በኋላ እንዲመለሱ ነግረዋቸዋል ማለት ነው። ልዕልቲም እንግዲህ ሽማግሌ የላከላት አክሊል አለመሆኑን ስታቅ ቤተሰቦቿን በጣም በንጭንጭና በቁጣ ማነው ሽማግሌ የላከው እኔ ጋር ብላ ጠይቃቸዋለች። እንግዲህ የልዕልቲ አባትም አቶ ሸዋንግዛው ይባላል እና እኔ ነኝ ያለ ባለ ሀብት ነው፣ የእሱ ልጅ እንድታገቢ እፈልጋለሁ ቢሏትም እሷ ግን በጣም የምታፈቅረው ፍቅረኛ እንዳላት ነግራቸዋለች ማለት ነው። እንግዲህ እነሱም አባትየው ልጁን ታገቢዋለሽ፣ እሱ የባለ ሀብት ልጅ ነው ብሏታል። እሷም በሀሳቡ አልተስማማችም። እንግዲህ በስከ መጨረሻ በቁማር ተበልተው እንደሆነ አባት ለልጁ አስረድተዋታል ማለት ነው። ልዕልቲም የፈለገው ይምጣ የጠፋው መጥፋት ይችላል፣ እኔ ግን ህይወቴን አሳልፌ አልሰጥም ወይም ደግሞ የአቶ ሸዋንግዛው የባለ ሀብቱ ልጅ አላገባም ብላለች። እንግዲህ አቶ ሸዋንግዛውም ልጃቸውን አላገባም ማለቷን ሰምተው እርሳቸውም አግተው ልዕልቲን ወስደዋታል ማለት ነው። እንግዲህ ቤት ውስጥ አግተው ያስቀምጧታል ወይስ ደግሞ ልጅቷን መልሰው ይለቋታል? አብረን የምናየው ይሆናል። ውድ ተመልካቾቼ ስለምትከታተሉኝ ከልብ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። የልዕልቲ ፍቅረኛ አክሊልም የአቶ ሸዋንግዛው ልጅ ልዕልቲን ሊያገባ ሽማግሌ መላኩን ሲሰማ አክሊልም እንግዲህ የአቶ ሸዋንግዛውን ልጅ ናትናኤል የተባለውን አግኝቶት ለመደብደብ ሞክሯል ማለት ነው። እናም ከልዕልቲ አጠገብ እንዲርቅ ነግሮታል። ናትናኤልም እንግዲህ ተደብድቦ ወደ ቤት ተመልሷል ማለት ነው። ቤት ሲመለስ ልዕልቲ እነሱ ቤት ነበረ የነበረችው እና አቶ ሸዋንግዛው ና የኔ ልጅ ብለው ልዕልቲን አስተዋወቁት። እናም ልዕልቲን ካያት በኋላ ማናት ብሎ ጠየቀ ማለት ነው ናትናኤል። እና አቶ ሸዋንግዛው ትናንት ለልጄ ሚስት አመጣልሃለሁ ብዬህ አልነበረም ወይ ብለው ነገሩት ማለት ነው። እና እሱም ምን ሆነህ ነው የተደበደብከው ብለው ጠየቁት። አይ ምንም አይደል አባዬ፣ እኔ እፈተዋለሁ ችግሩን አለ። እና ከልዕልቲ ጋርም አስተዋወቁት ማለት ነው።
ልዕልቲም አየችው፣ ምንም ሊዋጥላት አልቻለም። ለምን? እሷ ፍቅረኛ ስላላት በጣም የምትወደውና የምታፈቅረው ሰው ስላለ የአቶ ሸዋንግዛው ልጅ ማየት አልፈለገችም ማለት ነው። እናም እጄን እሽኝ በማለት ጠየቃት። እሷም ደግሞ በሀሳቡ ተስማምታ መጨከንም አልቻለችም። እጁን አሸችው ማለት ነው። እናም እጁን ማን እንደሰበረውም ከማን ጋር እንደተደባደበም አልጠየቀችውም። ነገር ግን የእሷ ፍቅረኛ የሆነው አክሊል ነበረ እጁን የሰበረው።
ሁለተኛ ልትነካኝ እንዳትሞክር እሺ። አለበለዚያ ግን እሱንማ ስትዋረድ ነው የምታየው።
አለበለዚያ
በቤተሰቦቿ ሀሳብ ተስማምታ የአቶ ሸዋንግዛው ልጅ ታገባዋለች ወይስ ደግሞ የራሷን ሀሳብ መርጣ ከፍቅረኛዋ ጋር ትኖራለች? እንግዲህ እሱን አብረን የምናየው ይሆናል። አቶ ሸዋንግዛውም እንግዲህ የነ ልዕልቲ አባት ቤት ሄደዋል እና ቤትም ሄደው ለምን መጣህ ብለው ሲጠይቋቸው እራት ግብዣ እንዳለ ልነግርህ ነው የመጣሁት ብለዋል። እንግዲህ የአቶ ሸዋንግዛውም ልጅ ልዕልቲን ተዘገጃጅና እራት ግብዣ ስላለ እንወጣለን እያላት ነው። ልዕልቲም አልተዋጠላትም። እንዳውም ልብስ ቀይረሽ ምናምን ሲላት እኔ እንደዚህ ሆኜ መውጣት እችላለሁ ብለዋለች። እናም የእራት ግብዣ አለ፣ ግን አባቴ ቀሚስ የገዛልሽ ለብሰሽው እንድትወጪ ነው ብሏታል ማለት ነው። እና ውድ ተመልካቾቼ ልዕልቲ በሀሳባቸው ተስማምታ የራት ግብዣውን እሺ ብላ ትቀበላለች ወይስ አትቀበልም? እሱም በቀጣይ ቪዲዮ አብረን የምናየው ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ። ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ ለዘላለም ትኖር እያልኩ እሰናበታችኋለሁ ማለት ነው። በቀጣይ part እስከምንገናኝ ድረስ ሰላም ቆዩልኝ። እጅግ በጣም አድርጌ ከልቤ አመሰግናለሁ። ቻው ቻው።